ህዝባዊ ውይይት ካደረጉ ክፍለ ከተሞች መካከል የለሚ ኩራና የቦሌ ክፍለ ከተማ ነዋሪዎች ተጠቃሽ ሲሆኑ ሁለንተናዊ በሆኑ ሀገራዊ ጉዳዮች ላይ መክረዋል። በለሚ ኩራ በተካሄደው የውይይት መድረክ ላይ የተሳተፉ የክፍለ ከተማው ነዋሪዎችም በዕለት ተዕለት እንቅስቃሴያቸው ጫና እያሳደሩ የሚገኙ የመልካም አስተዳደር፣ የኑሮ ውድነት ላይ የተለያዩ ጥያቄዎችን አንስተዋል።
ህዝባችን በኑሮ የሚሰቃየው በተለይም ዝቅተኛ ኑሮ የሚማቅቅ የዕለት ገቢ የሌላቸው በጉልት ነፍሰ በላው ነጋዴና ደላላ ምን እርምጃ እየወሰዳችሁ ነው? ከእናንተ
የቀን ሰራተኞች ሊኖሩ ይችላሉ። ኪራይ ተከራይተው ልጆች እያስተማሩ ምንም ሊቋቋሙ ባለመቻሉ ይህንን ነገር ህዝቡም መንግስትም ተባብረን ምን መፍትሄ አለ፣ ምን መፍትሄ መምጣት አለበት የሚለውን ነገር solution ያስፈልገዋል።
መንግስት በግልጽ ያውቃቸዋል። ሀላል ኮንትሮባንድ የሚነግዱ በደንብ ያውቃቸዋል። ለምሳሌ ሲሚንቶ የሚነግድ፣ ብረት የሚነግድ የመንግስት ባለስልጣን ነው። ግልጽ ነው። ይሄ ህዝብም ያውቃል፣ እናንተም ታውቁታላችሁ። ይህንን ማስተካከል ይጠበቃል።
አዳዲስ ቤቶች በመንገድ ዳር ተገንብተው እናያለን። ለአካባቢ መናፈሻ፣ ለህፃናት መጫወቻ የተባሉት ቦታዎች በሙሉ በግለሰቦች ተወረው ቤት ተሰርቶባቸው በተለያየ ሚሊየን ዘመናዊ ህንፃ የተሰራ ይሸጣል። ካርታ እንዴት እንደሚያገኙ አናቅም። ብንጠይቅ ባይተዋር ያደርጉናል። ስለዚህ አስቸኳይ መፍትሄ ቢሰጠው።
ለምንድን ነው እናንተ ዞር ብላችሁ የቱ ጋ ነው ችግራችን ማትሉ? ለምንድን ነው ህዝብ የሚማረረው? ለምንድን ነው ድሃ የሚማረረው? እስቲ ባካችሁ ባካችሁ እንበል። እስቲ የህዝብን ሩሮ እዩ፣ የህዝብን ችግር እዩ።
አሁን የዚህ ክፍለ ከተማ ትልቁ ችግር የአርሶ አደር ችግሮች አለመፈታታቸው ነው። ይሄ ክፍለ ከተማ የልማት ተነሺዎች የሚጠራቀሙበት፣ የመንግስት መሰረተ ልማት በማስፋፊያ መልክ የሚመጡበት፣ ግን በዛን ያህል ልክ አስተዳደሩ እየሰራ አይደለም።
ከላይ የሚመጡ ደብዳቤዎች አሉ። ቀሪው መሬት አርሶ አደሩ እያረሰ ባለበት የካቢኔ ውሳኔው ተብሎ እኛ በማናውቀው መንገድ ባለሀብቶች እየመጡ መሬቱ የኛ ነው ተሰጥቶናል እያሉ ከአርሶ አደር ጋር ግብግብ እየተፈጠረ ነው ያለው።
ህዝባዊ የውይይት መድረኩን ያጠቃለሉት የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ምክትል ኃላፊ አቶ አለማየሁ እጅጉና የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ መላኪ አለማየሁ የተነሱ ጥያቄዎች መፍትሄ የሚያገኙበት ሁኔታ ይመቻቻል ብለዋል።
እነኚህ ሀሳቦች ወደ እቅድ ከተቀየሩ በኋላ እቅዱ ላይ ድጋሚ ህዝቡ ይወያያል። የትኛው ዘንድሮ ይፈታል፣ በሚቀጥለው 2015 ይፈታል የምለው 2-3 ዓመት ሊቆይ የሚችል ለምን ምክንያት መተማመን አለበት። የመንግስት ሚና ምንድን ነው? የህዝቡ ሚና ምንድን ነው? የሚል ተግባብቶ ልክ አገርን ለመዳን ሌት ተቀን ሲሰራ እንደነበረው ልማት ላይም መልካም አስተዳደር ላይም የከተማችንን ሰላም ማረጋገጥ ላይም በህዝብ ተሳትፎ ብቻ ነው የሚል ሀሳብ ተይዟል።
እዚህ አካባቢ ያለው ህብረተሰብ በኩራዝ የሚጠቀም፣ ከኩሬ ውሃ ቀድቶ የሚጠጣ ህብረተሰብ አለ። ይሄ በጣም በጣም ያመናል። ግን ቅደም ተከተል ሰጥተን እየሰራን ያለነውን ነገሮች ስራዎችን ደግሞ በልኩ እውቅና መስጠት ያስፈልጋል። ካልሆነ ስለማያነሳሳን ማለት ነው። ስለዚህ እንዳላችሁት የተነሱትን በርካታ ሀሳቦቹን ወስደን በግብአትነት የሚፈቱ ይሆናሉ። በእቅድ እንይዛቸዋለን። ቀድመን የምንችለውን መፍታት እንፈታለን።
በተመሳሳይ በቦሌ ክፍለ ከተማ በተካሄደው ውይይት በሰላም ደህንነት፣ በኑሮ ውድነት እንዲሁም ተያያዥ ማህበራዊና ፖለቲካዊ ጉዳዮች ዙሪያ ጥያቄዎችን አንስተዋል።
አሁን እኮ ጠቅላላ በንግድ ዓለም ላይ ያለ ሰው ሁሉ እኮ ወዲያው እኮ ምንድነው በሞባይል ተደዋውሎ ብረት ሀገራችን ውስጥ ነው የሚመረተው። አዲስ ብረት አልመጣም፣ ሌላ አልመጣም። ሲሚንቶ ሌላ እዚህ ነው የሚመረተው፣ ሌላ ከሌላ ሀገር ላይ አይደለም የምናስመጣው። እንደውም እንደ ምሳሌ ነው የምጠቁመው። ዘይት ምናልባት የዘይት ችግር የሌሎቹ አሁን አጠቃላይ እያንዳንዱ ዝርዝር ለመዘርዘር መድረኩ አይበቃም እንጂ በስልክና በኔትወርክ በአንድ ጊዜ ከተማውን ሲዳረስ ይሄ የቁጥጥር ስርዓቱ ድክመት አለ።
በከተማችን ባሉ ወጣቶች ላይ ትልቅ ስራ መሰራት አለበት። ለሁሉም ነገር ወጣቱ ቅርብ ነው። ለመጥፎ ተግባርም ቅርብ ነው። ጥሩ ነገር ላምጣም ካለ ቅርብ ነው። ወጣቱን እንጠቀምበት፣ አልተጠቀምንበትም፣ አልያዝናቸውም። ወጣቱን ትተነዋል።
በንግድ ሚኒስቴር እነከላይ ተይዘዋል፣ እንደዚህ ተደርጓል፣ ይህን ያህል ካርቶን ምንትስ ተይዟል።
ቅብጥርስ ይባላል። ሰዎቹ አይታዩም። የሚወሰድባቸው እርምጃ ለህዝብ ይፋ አይሆኑም።
አመራር የሚመደቡት ወይ በብሔረሰብ ተዋጽኦ ነው፣ ወይም ደግሞ በቡድን ነው፣ ወይም ደግሞ በሌላ በራሱ በሌብነት ሊሆን ይችላል። ስለዚህ እነዚህ ነገሮች ጠርተው እርምጃዎች በአስቸኳይ መወሰድ አለበት።
ክፍለ ከተማችን ያለው የትራንስፖርት ችግር ይሄ ነው ሊባል አይቻልም። እያንዳንዱ ጠዋት ወጥተው ቢያዩት በእውነት ነው። ሰልፉ 12 ሰዓት ነው የሚጀምረው። የታክሲ ስምሪት ሰልፉ የት እንደሚደርስ ይሄን የትራንስፖርት ችግር እንዴት ታዩታላችሁ?
ውይይቱ በነዋሪው ዘንድ የሚነሱ ጥያቄዎች መፍትሄና ግብዓት የሚወሰድበት እንደሆነ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራውና የአዲስ አበባ ንግድ ቢሮ ኃላፊ አደም ኑሩ ገልጸዋል።
ሌባ ካለ የሰላም ችግር አለ። ኑሮ ውድነት ራሱ የሰላም ነቀርሳ ይሆናል። አክራሪነት ካለ የሰላም ችግር ይሆናል። ሌሎች ገፊ ምክንያቶች አሉት። ሰላም ደግሞ ብቻውን አይቆምም። ሰላም ብቻውን እንደማይቆም ሁሉ ሰላም ደግሞ በመንግስት ወይ በጸጥታ ኃይል ወይ በፖለቲካ ፓርቲዎች ወይ በሃይማኖት ተቋማት ብቻ አይመጣም። ሁላችንም መተባበር መተጋገዝ አለብን ነው።
የተነሳው ነገር ትክክለኛና በጋራ ተረባርበን ሁላችንም አንድ ሆነን መስራት ያለብን ጉዳይ ነው። በጉባኤያችን የተቀመጠውን አቅጣጫ የኛ ነው፣ ተግባብተናል። ውጤታማ እንዲሆን ግን በተደራጀ መልኩ ቅድም ዓላማው ላይ ሲገ እንደነበረ ውጤታማ እንዲሆን የህዝባችን ድጋፍ ያስፈልገናል። በጋራ ሁላችንም ከተረባረብ አንድ ሆነን ከሄድን የማንፈታው የማናስተካክለው ጉዳይ የለም።
የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም በሚል ሲካሄድ የነበረው መድረክ ማህበረሰቡ በዲሞክራሲያዊ መንገድ ሀሳቡን ያነሳበት ሲሆን በቀጣይም የውይይቱ ሂደት እስከ ታችኛው የአደረጃጀት ክፍል ተጠናክሮ የሚቀጥል እንደሆነ በመድረኩ ተመላክቷል።